ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ሰላሁዲን አልአዩቢ ክፍል 7። ረሱል ሰለላሁ ዐለይሂ ወሰለም ከሞቱ 530 ዓመታት ተቆጥሯል። በጊዜው የሙስሊሙን ዓለም ሁለት ስርወ መንግስታቶች ያስተዳደሩት ቢሆንም የሰላሁዲን ስርወ መንግስት ሙስሊሙን ዓለም በአንድ ሊመራው ሽር ጉድ ላይ ነው። መላውን የአረቢያና የሙስሊም ግዛቶችን አንድ ለማድረግ በግድም በውድም ከግዛቱ እየቀላቀለ የመጣው የሰላሁዲን ስርወ መንግስት አሁን ስራውን ሙሉ ለሙሉ አጠናቆ የዚንኬዎች ብቸኛ መቀመጫ የሆነችውን ሐለብን ሊቆጣጠር ነው። የሰላሁዲን ሰራዊቶች የሐለብን ግዛት በስርወ መንግስቱ ቁጥጥር ስር ለማዋል ከግዛቷ 60 ኪሎ ሜትሮችን ርቀው የሰላሁዲንን መምጫ በመጠባበቅ ላይ ናቸው። በጊዜው ሐለብን ሲያስተዳድር የነበረው ኢማዱዲን የሐለብን ግዛት ከወራሪ አካል ከመታደግ ይልቅ ለኦዩቢው ስርወ መንግስት ሐለብን በነፃ ለቆላቸው በአዩባያኑ ቁጥጥር ስር የምትገኘውን የቀድሞ ግዛቱን እንዲለቁለት ጠየቃቸው። ስምምነቱ ተፈጽሞ የልውውጡ ሂደት ተጠናቀቀ። የሐለብ ከተማ ነዋሪያን ስለተከሰተው ፖለቲካዊ ልውውጥ ምንም ባላወቁበት ሁኔታ በነጋታው ከተማቸውን በአዩቢ ባንዲራዎች አሸብርቀው አገኙ። በቀደመው ስርዓት ግዛቷ በሐንበሊ መዝሃብ ትመራ የነበረ ሲሆን ሰላሁዲን በማግስቱ የሻፊዕያዎችን መዝሃብ በመመሪያነት ደንግጎ የሐንበሊ ቃዲዎችን በሻፊዕያዎች አስቀየረ። በጊዜው ሰላሁዲን የጦር መሳሪያና የገንዘብ እጥረት ቢኖርበትም ለቀድሞ የሐለብ ገዢዎች መጫን የሚችሉትን ንብረት በሙሉ ጭነው ከግዛቱ እንዲወጡ ፈቀደላቸው። ሰላሁዲን የሐለብን ግዛት በጉልበት መቆጣጠር እየቻለ ለገዢው ስርወ መንግስት ተለዋጭ ግዛት ሰጥቷቸው ማስወጣቱ የማጨማለቅ ስሜት ቢሰማውም ሐለብን በመቆጣጠሩ ግን ደስታው ወደር አልነበረውም። ምክንያቱም የሐለብ ከተማ በቁጥጥሩ ስር ከዋለች የዘመናት ህልሙ የሆኑትን የመስቀል ጦረኞችን ከተቀደሰው በይተል መቅደስ የማባረርና ስፍራውን የመቆጣጠር ዕድሉ ይሰፋለታል። ሰላሁዲን ሐለብን ከተቆጣጠረ በኋላ አንዲት ሌሊትን ብቻ እዚያ አሳልፎ የመስቀለኞች ማዕከላዊ ከሆነችው አንጦኪያ ራቅ ብላ በምትገኘዋ ሐሪም ሰፈረ። በጊዜው የሐሪምን ግዛት የሚያስተዳድረው የቀድሞው የበስራ ገዢ የነበረው ሰርከክ ሲሆን እርሱም በበስራ ልዋጭ ሐሪም የተባለችውን ከተማ ተረክቦ ይኖር የነበረ ነው። ይህ ሰው የሰላሁዲንን መንግስት ለማዳከም የሐሪምን ግዛት ከመስቀለኞቹ ጋር ለማካለል ከአንጦኪያው ሀገረ ገዢ ጋር በሚስጥር ይጻጻፍ ጀመር። ይህን የሰማው የሰላሁዲን ምክትል ጦር መሪ የሐሪምን አስተዳዳሪ በቁጥጥር ስር አውሎ ከተማይቱን ሙሉ ለሙሉ ከሰላሁዲን ግዛት ስር አካለለ። አሁን በሰላሁዲንና በመስቀል ጦረኞች መካከል ምንም አይነት ድንበር ሳይኖር ማዶ ለማዶ ይተያዩ ጀመር። የሰላም እናውርድ ድርድር ከወደ አንጦኪያ ምድር ለሰላሁዲን ተላከለት።
ሰላሁዲንም አሁን ባለበት ወታደራዊ አቅም ገፍቶ መሄድን ስላልፈለገ እንዳልዘምትባችሁ ከፈለጋችሁ በእናንተ ጭቆና ስር የወደቁ ሙስሊሞችን ልቀቋቸው በማለት ለዘመናት የታገቱ ሙስሊሞችን አስፈትቶ በሐሪምና ሐለብ ከተማ ላይ አዲስ አስተዳደራዊ መዋቅር ዘርግቶ ተመለሰ። ሰላሁዲን ኢስላማዊ ዓለምን ለመፍጠር ከተለያዩ አካላት ግብግብ ውስጥ የገባ ቢሆንም ከሙስሊሙ ወገኖቹ የሚሰነዘርበት የሴራ ጥፊ ግን አላሳርፍ ብሎታል። በጦር ዘምቶ እንዳያስቆማቸው ሙስሊሞች ናቸው። በዝምታ እንዳያልፋቸው የተቀረውን ዓለም እንዳይቆጣጠር እንቅፋት ሆነውበታል። አጋጣሚውን እየተጠቀመ ግዛቶቹን በሚገባና በጥሩ ሁኔታ በመቆጣጠር ላይ ሳለ ድንገት ያልጠበቀው ዜና ከወደ ግብጽ በኩል ተሰማ። የመዲና ከተማን በመውረር የነቢዩን ሰለላሁ ዐለይሂ ወሰለም ቀብር ፈንቅለው ለመውሰድ እቅድ ይዘው የተነሱ የመስቀል ጦረኞች 16 የሙስሊም መርከቦችንና ሁጃጆችን ቀይ ባህር ከሚገኘው አይዛብ የተሰኘ ቦታ ላይ በቁጥጥራቸው አዋሏቸው የሚል። እንደ አጋጣሚ ሆኖ በአሌክሳንድሪያ የሚገኘው የሰላሁዲን የባህር ጦር በቀይ ባህር ቅርብ ርቀት ላይ የነበረ ሲሆን በተሰጠው ትዕዛዝ መሰረት ጥቃቱ ወደ ተፈጸመበት በፍጥነት አመራ። በሂሳሙዲን እየተመራ ጉዞ የጀመረው የሰላሁዲን የጦር ኃይል ወራሪዎቹ የመስቀል ጦረኞች የሰፈሩበት እንደደረሰ በአጭር ሰዓት ውስጥ ደመሰሳቸው። በመቀጠልም ሙጃሂዶቹ የሁጃጆችን መርከብ አግተው የነበሩትን ኃይሎች ባህር ላይ የተከታተሉ ሐውራ የተሰኘ የባህር ዳርቻ ላይ ተገናኙ። ሂሳሙዲን የመስቀል ጦረኞቹ እንዳያመልጡ በባህር ላይ እንዳሉም ከነመርከቦቻቸው ዙሪያቸውን በመክበብ አንቀጥቃጭ ድብደባ አደረሱባቸው። በባህር ላይ ሞቶ ከመቅረት ነፍስን ባገኙት አጋጣሚ ለማትረፍ ቆርጠው የተነሱ መስቀለኞች ከመርከቦቻቸው እየዘለሉ ከባህሩ ወደ ዳርቻው ይሸሹ ጀመር። ሙጃሂዶቹም የጠላት መርከቦችን ላይና ታቹን ገልብጠው ወደ መሬት በመውረድ የሸሹትን በቁጥጥር ስር አዋሏቸው። ሙስሊሞች ላይ ጥቃት ያደረሱ ቁጥራቸው 170 የሚሆኑትን የመስቀል ጦረኞች እዚያው በተያዙበት እንዲገደሉ ሰላሁዲን ትዕዛዝ አስተላልፎ ትዕዛዙም ተፈጻሚ ሆነ። ይህ ሲሆን ሰላሁዲን ከሌሎች ስርወ መንግስታት ጋር በማበር መውሲል የተሰኘችውን ከተማ ለመቆጣጠር ግብግብ ውስጥ ነበር። ይሁን እንጂ እልህ አስጨራሽ የሆነውን ውጊያ የሰለቹ አንዳንድ ንጉሳውያን ትተው ያፈገፍጉ ጀመር። ይህ ለሰላሁዲን ግድ አልሰጠውም ነበር። የደፈረ ይከተለኝ በሚል ስሜታዊ ወኔ ብቻውን ጉዞ የቀጠለው ሰላሁዲን የአንድ ሀገር ገዢን ከጎኑ አስከትሎ ከተማዎችን እየተቆጣጠረ አሚድ የተሰኘችው ግዛት በ3 ቀናት ውስጥ ከግዛቱ አካለለ። ቢን አርሲላን የተባለው ግለሰብ የግዛቷን ሙሉ ካዝናን በሚከተለው መልኩ ለሰላሁዲን አልአዩቢ አስረከበው። 80,000 ጧፍ፣ ትልቅ መጋዘን ሙሉ ቀስት፣ 1,040,000 ኪታቦችና ሌሎችም። ለሰላሁዲን የንብረት ክፍፍሉን የፈጸመለት ቢን አርሲላን የተባለው ግለሰብም ከተማዋን ዳግም አቋቁሞ ተጠሪነቷን ለአዩቢ ስርወ መንግስት ለማድረግ ቃል በገባው መሰረት የግዛቱን መሪነት ተረከበ። መውሲልን ለመቆጣጠር ሁለት የሙስሊም ጦሮችን እርስ በእርስ ማዋጋት ያልፈለገው ሰላሁዲን ንጉሳውያኑን ያባብላቸው ቢጀምርም ንግስናን የሚቀሙ ስለመሰላቸው አሻፈረኝ አሉ። እነርሱን ወደ ጎን ትቶ በዕድሜው የዓለም ታሪክን አውድ ለመቀየር ሰላሁዲን ግብፅ፣ ሶሪያ፣ ሂጃዝ፣ ቲሃማ፣ ኢራቅ እነዚህ ግዛቶች ከነጦሮቻቸው አስከትለው ቁድስን ለአንዴና ለመጨረሻ ጊዜ ነፃ አውጥቶ በልብሱ ሊከፈን ወስኖ ጉዞ ጀመረ።